بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው አገራችን ላይ የሼህ ሁሴን ጅብሪል ትንቢት እየተባለ ከእስልምና አስፈንጥሮ ስለሚያስወጣው የክህደት መንገድ ይሆናል ማለት ነው። መጀመሪያ የነገን የሚያውቀው ማን ብቻ ነው? አላሁ ስብሓነሁ ወተዓላ ብቻና ብቻ ነው። የሩቅን ማወቅ የሚችለው፣ ነገ ምን እንደሚከሰት የሚያውቀው አላህ ብቻ ነው። የሩቅ እውቀት በጠቅላላ ሙሉ ለሙሉ የማን ናት? ያላህ ናት። በሁለተኝነት ከመልእክተኞቹ፣ ኢንሻአላህ ማስረጃው ይመጣል። ከመልእክተኞቹ እሱ ከላካቸው መልእክተኞች ውስጥ ለሚፈልገው ያሳውቃል። ከዛ ውጭስ ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን አላህም እንደነገረን የነገን አውቃለሁ ብሎ በሰይጣን ታግዞም ይሁን እየለፈለፈም ይሁን በሲኒ የሚያስጠነቁልም ይሁን የመሳሰለው የነገን አውቃለሁ ብሎ የተናገረ ከሃዲ ነው። የነገን ያውቃል የሚባል ጋር ደግሞ የሄደ የጠየቀው የአርባ ሌሊት ሰላቱ ውድቅ ይሆናል። ካመነበት በነቢዩ ሰለላሁ ዐለይሂ ወሰለም ላይ በተወረደው ሸሪዓ ክዷል ማለት ነው። ስለዚህ ይሄ የሼህ ሁሴን ጅብሪል ትንቢት እየተባለ እንደው እኮ ግርም የሚለው እስልምና ማለት አንድ አምላክን በብቸኝነት ማምለክ፣ ዋና በተለይ ደግሞ እሱ የሚመለክባቸው ሕይወታችንን ምድር ሁሉ እሱ የሚመለክበት ቦታ ነው። ልዩ ደግሞ ምን ሆኖ ሳለ መስጂዶች ዋና ለአምልኮ ደግሞ የተገነቡ ቦታዎች ሆነው ሳለ መስጂዶች ዙሪያ ላይ የሼህ ሁሴን ጅብሪል ትንቢት በመባል ያውም አንድ ክርስቲያን የጻፈው መጽሐፍ ሲሸጥ ይታያል ማለት። ሸሪዓችን የነቢያት ሁሉ ሃይማኖት ለዚህ ነገር ምን መልስ ይሰጣል? በማስረጃ እንምጣ። እንግዲህ هل نصدق العراف والكاهن في علم الغيب፣ ትንቢት ተናጋሪዎችን ነገ ይሄን ይከሰታል የሚሉትን እና ጠንቋዮችን አስትሮሎጂ ተናጋሪዎችን ይሄ በኮከብ አንተ በዚህ ወር ከሆነ የተወለድከው ይሄ ያጋጥመሃል የሚሉትን እንደገና ደግሞ ሲኒ ተጠጥቶ አተላውን እንደዚህ እያዩ የሚናገሩትም ይሆኑ በሲኒ አስጠንቋዮች ይባላሉ እና በሲኒ ጠንቋዮች። ሌላው አንድን ሰው መዳፉን ይቀበሉታል፣ እጁን ማለት ነው። እጁን ጠምዝዘው ያዩታል፣ ምን እንደሚታያቸው ባይታወቅም። እነዚህ ጋር ሁሉ መሄድ ማለት ነው። ምን ለማድረግ? في علم الغيب የሩቅን ያውቃሉ ተብሎ የሚኬድባቸው ሰዎች ጋር እነዚህን ትንቢት ተናጋሪዎችና ጠንቋዮች እውነት እንበላቸውን? እውነት ነው ወይ የሚናገሩት ነገር? መልስ لا نصدقهما፣ እውነት ነው አንላቸውም፣ ውሸት ነው፣ ቅጥፈት ነው። ይህንንም ስንል ደግሞ የጌታችንን የአላሁ ስብሓነሁ ወተዓላ ቃል ማስረጃ ይዘን ነው ማለት ነው። ስለዚህ የሼህ ሁሴን ጅብሪል ትንቢትም ይበሉት ሸህም ይበሉት ሐጅም ይበሉት የፈለጉትን ስም ይስጡት፣ የነገን አውቃለሁ የሚል ጠቅላላ እውነት ነው አንለው፣ እንዲያው አጭበርባሪ ነው። ሊቀውሊሂ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ስላለ
قل لا يعلم من في السماوات والأرض الغيب إلا الله.
በሰማያትና በምድር ውስጥ ያለውን የሩቅ ነገሮችን ከአላህ ውጭ የሚያውቅ የለም በል። እንግዲህ በሰማያትም ይሁን በምድሮች ምን እንደሚከሰት ይሄ ሁሉ እውቀት በማን ጋር ብቻ ነው ያለው? አላሁ ስብሓነሁ ወተዓላ የፍጡራን ሁሉ ፈጣሪ ብቸኛው አምላክ ዘንድ ብቸኛ የሆነው አጋር የሌለው ዘንድ ነው ያለው ማለት ነው። ከሱ ውጭ ማንም የሚያውቅ የለም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን ይላሉ? ኢማሙ አሕመድ በዘገቡላቸው መን አታ አራፈን ትንቢት ተናጋሪ ዘንድ የመጣ አው ካሂነን ጠንቋይ ዘንድ የሄደ ፈሰደቀሁ ቢማ የቁል በሚናገረው ነገር ደግሞ ያ ጠንቋይ ያ በሲኒ የሚጠነቁል ያ እንደ ሼህ ሁሴን ጅብሪል ትንቢት አይነት የሚናገሩትን እውነት ነው ያለ ማለት ነው። ፈሰደቀሁ ቢማ የቁል የሚሉትን እውነት ነው ካለ በእርግጥ ክዷል፣ በቃ ከሃዲ ሆኗል። ቢማ ኡንዚለ አላ ሙሐመድን በነቢዩ ሙሐመድ ላይ በተወረደው በእርግጥ ክዷል። ይሄ ነው እንግዲህ ያለው እውነታ። መስጊድ በር ላይ ግን የክህደት መጽሐፍ ይሸጣል ማለት ነው። ማን የጻፈው? ከእስልምና ውጭ ያለ ከእስልምና ሃይማኖት ውጭ ያለ ሰው ሙስሊሞችን ለማጥመም መጽሐፍ ጽፎ የት ይሸጥለታል? አላህ በብቸኝነት ሊመለክ የተደነገገ ቁንጮ ቦታዎች ውስጥ አንዱ የሆነው መስጂድ በር ላይ ይሸጠለታል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለልን እኛ የትኛውን ነው የምንቀበለው? አላህና ነብዩ ሰለላሁ ዐለይሂ ወሰለም ያሉትን ብቻና ብቻ ነው የምንቀበለው ማለት ነው። ይሄው ግልጽ ነው ሐዲሱ። መን አታ አራፈን ትንቢት ተናጋሪ የነገን አውቃለሁ ባይ ዘንድ ይሄዳል። ከዛስ እውነት ነው ደሞ ያለ አሉ። ሼህ ሁሴን ጅብሪል የተናገሩት እኮ እውነት ሆነ። ስለ ኃይለ ሥላሴ ይሄን ብለው ነበር፣ ስለ ደርግ ይሄን ብለው ነበር፣ ስለ አጼ ቴዎድሮስ ይሄን ብለው ነበር፣ እንዳሉትም ሆነ እያሉ የሚለፈልፉት ጠቅላላ የሚያምኑበት ሰዎች ጠቅላላ እስልምናቸውን አስረክበው ሰጥተዋል። ዛሬውኑ ሳይውል ሳያድር ተውበት ሊያደርጉ ይገባል። የሩቅ ዕውቀት የሚያውቀው ማንም የለም አላህ ብቻ ሲቀር እንጂ። እንደገናም ደግሞ ይሄንን ነገር መቀበል ማለት ነው የትኛውን እነዚህ ጠንቋዮችና እነዚህ ትንቢት ተናጋሪዎች የሚናገሩት እውነት ነው ማለት በነቢዩ ሙሐመድ ላይ በተወረደው እንደ መካድ ነው። ሌላም ጥያቄ እንጨምር። هل يعلم الغيب أحد የሩቅን እንደው ግን የሚያውቅ ሊኖር ይችላልን? ካላህ ውጭ ሊኖርም ይችላል ላይኖርም ይችላል። ምን ለማለት ነው? ሙሉውን የሚያውቀው አላህ ነው አለ። በከፊልስ ለባሪያዎቹ ያሳወቃቸው አለን? ምን ስለሚሉ እነዚህ ቀብር አምላኪዎችና እንደዚህ አይነት ጥንቆላና ትንቢት ባዮችን የሚከተሉ ሰዎች እነ ሼህ ሁሴን ጅብሪል እኮ የአላህ ባሪያዎች ናቸው፣ አላህ ደግሞ ለባሪያዎቹ የሚያሳውቀው አለ ይላሉ። አላህ እንግዲህ ለማን ብቻና ብቻ እንዳሳወቀ ለነማንስ እንዳላሳወቀ ደግሞ የምንይዝበት ደግሞ ሌላ አንቀጽ አለን ማለት ነው። መልሱ ምንድነው? ላ يعلم الغيب أحد ማንም የሩቅን የሚያውቅ የለም፣ ነገ ምን እንደሚከሰት የሚያውቅ የለም ኢላ ሲቀር እንጂ። እንግዲህ ማንም የሚያውቅ የለም ተብሏል፣ ሲቀር እንጂ። እነማን ሲቀሩ? መን አጥለዐሁ አላሁ ሚነ ሩሱል ከመልእክተኞቹ በደንብ ይሰመርበት። ከመልእክተኞቹ የሚለው ከመልእክተኞቹ እነማን? አላህ ያሳወቃቸው ያሳያቸው ሲቀሩ ማለት እነሱም መልእክተኞቹ ማለት ነው። ሙሉ ለሙሉ የነገን አያውቁም። ሙሉ ለሙሉ የሩቁ ዕውቀት የላቸውም። ከከፊሉ አላህ የፈለገውን ያሳውቃቸዋል። ስለዚህ ከመልእክተኞቹ በሚለው ቃል እነማን ይወጣሉ? እነ ሼህ ሁሴን ጅብሪል፣ ሌላዎቹ ሸሆች የነገን ያውቃሉ የሚባሉት በጠቅላላ። እንደገና ደግሞ ይሄ The Man Who Saw Tomorrow እየተባለ ፊልም የተሰራ አለ። የነገን ያየው ሰውዬ ተብሎ በጣም ብዙ ሰው ያየለት ማለት ነው። ያለው ሁሉ ሆኖለታል የሚሉት ማለት ነው። ይሄ ሁሉ ክህደት ነው ሊታወቅ የሚገባው። መልእክተኞች ሲባሉ እንግዲህ እንደምናውቃቸው እነማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለምን ይመስል፣ ነብይላህ ኢሳን ይመስል፣ ነብይላህ ሙሳን ይመስል፣ ነብይላህ ኑህን ይመስል፣ ነብይላህ ኢብራሂምን ይመስል፣ ነቢያትን በጠቅላላ ለነቢያቱ ለመልእክተኞቹ ካሳወቃቸው ሲቀር ለማንም አያሳውቅም። ለዚህም ማስረጃችን አሁንም የአላሁ ሱብሓነሁ ወተዓላ ቃል ነው። እኛ ከሱ ቃል ውጭ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ከነዛ ምርጥ ትውልዶች ከሰለፉን ሷሊሂን ውጭ ማስረጃ የምናመጣበት የለንምና ወደ መጀመሪያ ምንጫችን ነው የምንሄደው። ቃለ ተዓላ ላቅ ያለው አላሁ ሱብሓነሁ ወተዓላ ዓሊሙል ገይብ የሩቁን አዋቂ ነው። ፈላ ዩዝሂሩ ዐላ ገይቢሂ አሐዳ በሩቅ እውቀቱ ላይም ማንንም አያሳውቅም። ኢላ መን ኢርተዳ ሚን ረሱል ከመልእክተኞቹ ያሳወቀው ሲቀር። እንግዲህ አሁን የተመረጡት የተለዩት ኢላ በመባል የወጡት እነማን ብቻ ናቸው? እነሱ ሲቀሩ እንጂ የተባሉት መልእክተኞቹ ብቻ ናቸው ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ውዱ የአላህ መልእክተኛ ደግሞ ምን አሉ? ላ የዕለሙል ገይበ ኢላላህ የሩቅን ነገር የሩቅን ሚስጥር ከአላህ በስተቀር የሚያውቅ የለም አሉ ማለት ነው። ስለዚህ ኢትዮጵያ ቴሌቪዥን ላይ ለምሳሌ ስለ ሼህ ሁሴን ጅብሪል ተብሎ የተዘገበ አንድ ዘገባ አለ። ይሄ እነዛ ምርጥ ትውልዶች ሶሃባዎች የሚያውቁት አይደለም። ነቢያት በጠቅላላ የተላኩበት እስልምና የሚያውቀው ሳይሆን ከእስልምና በተገላቢጦሽ ውስጥ ያለው ክህደት ነው ማለት ነው። እኛ ጌታችን አላሁ ሱብሓነሁ ወተዓላ ብቻና ብቻ ነው የሩቁን የሚያውቀው። ከመልእክተኞቹ ደግሞ ከሚስጥሩ ከፍሎ ያሳወቃቸው ብቻና ብቻ ነው የሚያውቁት። ስለዚህ ይህንን ስለ ሼህ ሁሴን ጅብሪል በቴሌቪዥንም ይሁን በመጽሐፍም ይሁን በተለያዩ ቦታዎች ላይ እውነት ነው ብሎ የሚያምን ሰው ካለ እምነቱን ዛሬውኑ ሊያድስ ይገባዋል። ያ የክህደት እምነት እንጂ ትክክለኛው ነቢያት ሁሉ የተላኩበት የአማኞች እምነት አይደለም ማለት ነው። አንድ ነገር እስልምናን ከተጋጨ፣ ከእስልምና አስተምሮት ውጭ ከሆነ ውድቅ ነው ማለት። ዛሬ በዩቲዩብ ተለቆ ለታሪክ ተቀምጦ ይሄ የኩፍር እምነት ከእስልምና አካል ተደርጎ ነው የቀረበው ማለት ነው በዚህ ዶክመንተሪ ፊልም ላይ። በፍጹም አበደን እስልምናችን ከዚህ ቆሻሻ ነገር የጠራ ነው ማለት ነው። እኛ ሙስሊሞች አፈንድቶ ማፈንዳት፣ አጥፍቶ ማጥፋት እስልምናን አይወክልም ብለን ሁሉ በግልጽ እንደተናገርነው በኢቲቪ የሚታይ የሼህ ሁሴን ጅብሪል የሚባለው ደግሞ ከእስልምና አስተምሮት 100% የራቀና የክህደት እምነት ነው። ሙስሊሞችም ይሁኑ ከእስልምና ውጭ ያሉ ሃይማኖቶች እስልምና ማለት ይሄ ነው ብለው እንዳይገነዘቡ ይሄ ከእስልምና ውጭ ያለ ክህደት ነው ማለት ነው። ሊያውቁት ይገባል። እዚሁ ዶክመንተሪ ፊልም ላይ ኢሊዮ ፋኬት የሚባል ፈረንሳዊ፣ እሱ እንግዲህ ተመልከቱ ሙስሊም አይደለም፣ ስለ ሼህ ሁሴን ጅብሪል እንዲህ ሲል ይናገራል። ብዙ ጊዜ ሼህ ሁሴን ማን ነው? ለምንድን ነው ይህን ያህል ታዋቂ የሆነው እያልኩ እጠይቅ ነበር። እንዲሁም ስለ ታሪክ ያለውን ነገር ለማወቅ ጥናት አካሂጃለሁ እና የተረዳሁት ነገር ቢኖር የሃይማኖት ማዕረጉ ሼህ፣ አዋቂ፣ የእስልምና ሃይማኖት ተከታይ፣ ሚስጥራዊና ምሁር የሆነ ሰው መሆኑን ነው አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከእስልምና ውጭ ያሉ ሰዎች ካፊሮች ለዚህ ሰውዬ ሼኽ፣ የሃይማኖት ማዕረጉ ሼኽ የሆነ፣ በፍጹም እውነት እንደተባለው እውነት በመጽሐፍ እንዳስተላለፉላቸው ሆኖ ከተገኘ የዚህ ሰውዬ ስራ በፍጹም ከእስልምና ውጭ የሆነ የጥንቆላ ስራ ነበር ሲሰራ የነበረው ማለት ነው። እስልምና የማያውቀው የእስልምና ሃይማኖት ተከታይ ሚስጥራዊና ምሁር የሆነ ሰው መሆኑን የተረዳሁት ይላል። እንግዲህ ይሄ ፈረንጅ ተመልከቱ። እስልምናን የታውቆት ነው መጀመሪያ የእስልምና ምሁር ብሎ ከእስልምና ጋር የሚጋጨውን የጥንቆላ የትንቢት ስራ የሚሰራውን ሰው የሚያወድሰው ማለት ነው። መጽሐፉን የጻፈው ግለሰብ ደግሞ እንዲህ ይላል። ካፊር ነው ይሄም ሰውዬ፣ ከእስልምና ውጭ ያለ ሃይማኖት ነው የሚከተለው። አባታቸው በሁለት ሰዎች ተመርቀዋል ይላል። ምክንያቱም ከፊት አይን ከኋላ አይን ያለው ልጅ ጀባ ሲሏቸው ምን ባልኩ አሉ። እውነትም ሊሉ ይገባቸዋል፣ ምን ባልኩ። ምክንያቱም እውነተኛ አባት ከነበሩ፣ እስልምናን ጠንቅቀው የሚያውቁ ከነበር ጠንቋይ ልጅ ጀባ ተብለሃል። ማን ነው ደግሞ ጀባ ያለው? ጀባ ማለት እዚህ ሀገራችን ላይ በዚሁ እርምት ሊሰጥበት ይገባል። እኛ ሙስሊሞች ማለት ነው ጌታችንን አንገታችንን አቀርቅረን ጌታዬ ሆይ ስጠኝ እንጂ የምንለው፣ ለሰውም ጸሎት ስናደርግ ጌታችን ሆይ ስጠው ብለን እንጂ ጌታን የምንለምንለት ጀባ ሰጠናችሁ የሚባል ነገር የለም። ማንም ሰጪ አይደለም ካላህ ውጭ ማለት ነው። እኔ አቅል ያለው ረጋ ያለ የሚያስተውል ልጅ እንጂ እንዲህ አይነትማ ምን ነው ሲሉ አባት እንግዲህ ጠየቁ ብሎ ነው የሚዘክርላቸው ወይንም የሚያወሳላቸው። አይ ታዞልሃል ከጌታ እንዳሏቸው እሳቸው ከዛ ጊዜ ጀምሮ ቀስ እያሉ እያደጉ በሚሄዱበት ጊዜ መናገር ጀመሩ አለ። ተመልከት እንግዲህ እዚህ ጋር ታዞልሃል ከጌታ ብለው በማን ላይ ይቀጥፋሉ? በአላህ ላይ ማለት ነው። ከአላህ መታዘዙ ምን አሳወቃቸው? ነብዩ ሰለላሁ ዐለይሂ ወሰለም በህይወት ቢኖሩ ኖሮ በጅብሪል አማካኝነት ምን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጥቶ ይነግራቸዋል። እሳቸው ደግሞ ለህዝቡ ያደርሱ ነበር። ከእሳቸው ሞት በኋላ ማለት ነው የሰማይ ወሬ ተዘግቷል። እኛ አናቅም ያንን ወሬ ማለት ነው። ግልጽ ነው አይደለ? ስለዚህ ይሄ ክህደት ነው። ይቀጥልና የመጽሐፉ ጸሐፊ ምን ይላል? ትምህርት አልተማሩም፣ ፊደል የሚባል ነገር አያውቁም፣ ጽፈትም አያውቁም። ያለውን ጊዜ ይናገራሉ፣ የነበሩበትን ዘመን፣ የሚመጣውን ዘመን አርቀው የሚናገሩ የነበሩ በጣም የተባ አንደበት የነበራቸው። ተመልከቱ እንግዲህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ያለውን ጊዜ ይናገራሉ፣ የነበሩበትንም ዘመን የሚመጣውንም ዘመን አርቀው ይናገሩ ነበር ይላል። ይሄው በግልጽ እንግዲህ ይሄ ኩፍር ነው። አላህ ያሳያል። ከእስልምና አስፈንጥሮ የሚያስወጣ ማለት ነው። የሚናገሩበት ሰዓት በል ባላቸው ጊዜ ነበር ይላል። ደግሞ ሌላው ጥያቄ ማን በል ባላቸው ጊዜ? ሰይጣን፣ አጋንንት፣ ልክፍት? ምክንያቱም ጌታችን አላሁ ሱብሓነሁ ወተዓላ መልእክተኞቹን እንኳን ማለት ነው ሙሳን በቀጥታ አዋርቶታል አለይሂ ሰላም። ነብዩ ሰለላሁ ዐለይሂ ወሰለምን በጅብሪል አማካኝነት ነው መልእክቱን ሲልክላቸው የነበረው።
የልጅ ልጅ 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 ነኝ ደግሞ ብሎ ቀብራቸውን ቤት ሰርቶ ሰዎችን እያዘየረ የመሳሰለው እንግዲህ የጥቅም ማግኛ ዘዴ መሆኑ ነው። ዶሪህ ገንብቶ የሸሆቹ ይዘየር እየተባለ ጀባታ ሰዎች ጫት ይዘው ይመጣሉ፣ ፍየል ይዘው ይመጣሉ። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም የተላኩት እንዲህ አይነት ባዕድ አምልኮችን ለማጥፋት ነበር አልነበረም? ያሳያል ዶክመንተሪ ፊልሙ ላይ ቤት ሰርተውበታል። ራሱ ምን ይላል? ይሄ የልጅ ልጅ የሚባለው ግለሰብ በፊት በጎጆ ቤት ነበር፣ ይሄው አሁን እንዲያስተካክለን ሰርተናል፣ ጨርቅ ሁሉ አልብሰውታል። ሱብሃነ ረቢ። ቀብራችን እንግዲህ ከክንድ በላይ ከፍ እንዳትል እንዳልተባለ እላዩ ላይ ቤት ሰርተውበታል። ሸሪዓ የከለከለውን ስራ ማለት ነው። ምን ይላል ሲናገር ይሄ የልጅ ልጅ ተብዬ ረበል ዓለሚን ነው፣ የሱ ሽታ ነው፣ እሱ አዋሰ፣ እሱ ሰጠ፣ አርሽ አደባባይ ላይ ነው ገና ገና መስሎ የማነበው እንደው ዝም ብዬ ተመሬት እኮ አይደለም ማነሳው ይላሉ ይላል። እንግዲህ ሰይጣንም የታየው ሁሉ እኮ አርሽ ታየኝ ይላል። በዘመናችንም አሉ እኮ እንዲህ አይነት መንገድ የሳቱ ሰዎች አርሽ ላይ ሰግደን መጣን እያሉ የማይሆን ነገር የሚናገሩ ማለት ነው። ማን ሲያደርሳቸው መጀመሪያ አርሽ ማለት ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ከጅብሪል ጋር ለይለተል ኢስራ ወል ሚዕራጅ በሄዱበት ቀን ምንድነው የተከሰተው? የመጀመሪያው ሰማይ ጠባቂ ጠየቀ አሉ። ማነህ ብሎ ጠየቀው። ማንን? ጅብሪልን። ሱብሃንአላህ። ጅብሪልም ጅብሪል ነኝ አላቸው። ማን አብሮሃል አለው። ሙሐመድ አለ ሰለላሁ ዐለይሂ ወሰለም። ተጠርቷልን አለ። አዎ ተጠርቷል፣ ተከፈተልን አሉ። እነዚህ አርሽ ላይ ሄደን ሰገድን፣ አርሽ ታያቸው የመሳሰለውን እያሉ የሚቀባጠሩ ሰዎች ሸሪዓን ለማፍረስ ቢሞክሩም አላሁ ሱብሓነሁ ወተዓላ ይምራቸው ከማለት ውጭ ምን እንላለን ማለት ነው። ይቀጥልና ይሄ የልጅ ልጅ ተብዬ ምን ይላል? አሁንም እውነት ነው፣ ትክክል ነው። እሳቸውም የተናገሩት አንድም አልቀረም፣ አሁንም ወደፊትም ይመጣል፣ አይቀርም አይቀርም ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢዩ ሰለላሁ ዐለይሂ ወሰለም ብለው ሲያበቁ የነገን አውቃለሁ ባይ ዘንድ ሄደ፣ ጠንቋይ ዘንድ ሄደ፣ ያለውንም እውነት ነው ያለ በሙሐመድ ላይ በተወረደው ክዷል አሉ። እነዚህ ሰዎች ማለት ነው ከእስልምና አስፈንጥሮ የሚያስወጣቸውን ስራ እየተገበሩት ነውና ዛሬውኑ ሳይውሉ ሳያድሩ ሊመለሱ ይገባቸዋል ማለት ነው። ወደ ማን? የተመላሽ ባሪያዎቹን ሁሉ ወንጀል አንድም ሳይቀር እምራለሁ ወዳለው አላሁ ሱብሓነሁ ወተዓላ። ጌታውን ግን እያጋራ የተገናኘው ሰው መኖሪያው እሳት ነው ይወቅ። ሰለዋት ብለው ነው ፍርድ የሚፈርዱት ደግሞ ብሎ ቀጠለ። ፍርድ ማለት አገራችን ላይ ይሄ ዛር ጂን አምላኪዎች ማለት ነው። አላህን አምላኪዎች ሳይሆኑ እነዚህ ሰይጣንን የሚያመልኩ ሰዎች እርድ ያርዱለታል ለሰይጣኑ። ወሰራ ዶሮ፣ ነጭ ዶሮ፣ ቀይ ዶሮ፣ ዳልቻ በግ፣ ከበሬ እንደዚህ አይነት ቀንዱ እንዲህ የሆነ ብለው የሚያርዱለት ሰዎች ከተማችንና ሀገራችን ላይ ወቅት ወቅት አላቸው። ጂኑ ላያቸው ላይ ሰፍሮ የሚያስጓራቸው ማለት ነው። የተለያየ ድምፅ ያወጣሉ፣ የሆነ የሆነ ነገር ይናገራሉ። እገሌ እዚህ ቦታ ላይ ይሄን ቀብሮታል፣ እገሌ ይሄንን እንትን ብሎታል፣ በዚህ ጊዜ ይሄ ሊከሰት ነው እያሉ ይሄን ሁሉ የጥንቆላ ሀተታቸውን ፍርድ ብለው ይጠሩታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እዚህም ላይ ሰለዋት ብለው ነበር ፍርድ የሚፈርዱት እያለ ይቀጥፋል። ሰለዋት ወደ አላህ የምንቃረብበት ትክክለኛው አምልኮ፣ ፍርድ የሚሉት ሰይጣን ገባሪዎች ሰይጣን የሚያስለፈልፋቸው የት ተገናኝተው ነው ሁለቱ ምን የሚደረጉት? አንድ ተደርገው ሰለዋት ብለው ነበር ፍርድ የሚፈርዱት ተብሎ የሚወራው ማለት ነው። ይሄ ጥንቆላ ነው። ቀጠለና ሌላኛው ምን አለ? አሁንም እውነተኛ ነው እንጂ ውሸት ነው አይባልም፣ እየደረሰ እያገኘ ነው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ተመልከቱ ቅጥፈታቸውን። የትኛው ነው እየደረሰ ያለው? ነብዩ ሰለላሁ ዐለይሂ ወሰለም ጠንቋይን አስመልክቶ እንዲህ ሲሉ ተናግረዋል። ምድር ላይ ያለ ጠንቋይ የሚታገዘው በማን ነው? በሰይጣናት ነው። እነዚህ ሰይጣናት ተደራርበው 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 የት ይደርሳሉ? ሰማይ ይደርሳሉ። ከዛ በኋላ ሰማይ ቤት መላእክቶች ጌታ አላሁ ሱብሓነሁ ወተዓላ ይሄን ፍርድ ፈረደ እኮ ብለው የሚያወሩትን ወሬ ይሰሙና ምድር ላለው ጠንቋይ ይነግሩታል። ምን አድርገው? አንዷን እውነት 100 ውሸት ቀላቅለውበታል ነብዩና ሰለላሁ ዐለይሂ ወሰለም። አንዷን እውነት 100 ውሸቶች ደባልቀውባታል። ሱብሃንአላህ። አንዷን ትክክለኛ ያላህ ቃል ይዘው ሲደመር ምን 100 ውሸት ደምረውበት። ስለዚህ ከነቢያት ውጭ የሩቅን ይናገራል ተብሎ እውነት የሚመስል ነገር እንኳን ቢገኝ እውነት ነው ብለን እኛ አናምንም። ለምን? ሰይጣናት ነው አምጥተው የሰጡት ማለት ነው። እኛ ከአላህ ውጭ ማንም የሩቅን እንደማያውቅ እንድናምን፣ በሁለተኝነት ከመልእክተኞቹ ለፈለገው የፈለገውን መልእክት እንዳሳወቀ እንድናምን ብቻና ብቻ ነው የታዘዝነው። ግን ሚን አጀበል ኡጃብ በጣም አስገራሚ ነገር ከሆነ ውስጥ አንድ ደግሞ ልጨምርላችሁ። ይሄንኑም ኪታብ አንዋር መስጂድ ላይ አራት አይናዎቹ በሚል የጥንቆላ መጽሐፍ ሸሆች በሚል ከሚሸጠው ላይ ይሆናል ማለት ነው። ጌታው ሸህ ሁሴን ጅብሪል ብሎ ነው እንግዲህ የሚጠራቸው። አላህ ያሳይ። ጌታው የሚለውን ቃል እኛ እንድንጠራው የነገሩን ረሱል ሰለላሁ ዐለይሂ ወሰለም ማንን ብቻ ነው? አላሁ ሱብሓነሁ ወተዓላን ብቻና ብቻ ነው ማለት ነው። እዚህኛው መጽሐፍ ላይ ደግሞ ሸህ ሁሴን ጅብሪል ይላል። ለማን? ለአጼ ቴዎድሮስ እንዲህ ሲሉ ገጠሙለት ወይንም እንዲህ ሲሉ ፈረዱለት ይላሉ። እኛን አታድርሰን እንዲህ አለው ወቅት በማለት የትንቢታቸውን ንግግር በቅንፍ ፍርድ የጀመሩት ከዚህ በኋላ ነው። በዚያው ወቅት ለአጼ ቴዎድሮስ እንዲህ ብለው ትንቢት ነገሯቸው ይባላል። ምን ብለው? ይህንን ያዙልኝ። እንግዲህ የወንድነትን ሱሪ እንደ ታጠቅሃት የምትቀበር አንተ ነህ። ካሁን በኋላ ይቺ አፈር ወንድ አታበቅልም። እስከ ዓለም ዘላለሙ ስምህ ሲጠራ መመሪያ ሆኖ ይኖራል። ነፍስህ ለጀነት ትሆናለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ተመልከት፣ ነፍስህ ለጀነት ትሆናለች። የእድሜህ ቁጤት ሰልስላለች፣ ዋንጫዋ ሞልታለች። የቀረህ አንድ ወር ከ17 ቀን ነው። የኛን ፍርድ በቀለም አስፍርና መቅደላ አኑረው በኖም ተባኖም ቢሆን ቀሪው ትውልድ ያለፈውንና ሀቹን ይመለከትበታል እንዳሏቸው ትንቢታቸው በብራና ላይ እንዲጻፍ ማድረጋቸው በእርግጠኝነት ይነገራል ይላል። አሁን ብዙ ነገር ማውጣት ይቻላል ከዚህ ውስጥ። ሁለቱን ዋና ቁም ነገሮች እጠቅሳለሁ። አንደኛ፣ አጼ ቴዎድሮስ እስልምናን ሲቀበል የትም ቦታ ላይ አላየንም። ነብዩ ሰለላሁ ዐለይሂ ወሰለም ከተላኩባት ቀን ጀምሮ የነብዩ ሰለላሁ ዐለይሂ ወሰለምን ሪሳላ ሳይቀበል የሞተ ሰው የእሳት ነው እንጂ የጀነት ነው የሚባል ነገር የለም አበደን። አላህ ምን አለ? የአላህን ቃል እኮ ያስዋሻል። የዚህ የሸህ ሁሴን ጅብሪል ተብዬ ትንቢት ማለት ነው። እውነት ብለውት ከሆነ ካልተቀጠፈባቸው ማለት ነው። የትኛውን ስለሚያስተባብል ኢነ ዲነ ዒንደላሂ ልኢስላም፣ አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ነው። አንድ በል ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በአላህ ላይ እያጋራ የሞተ ሰው የእሳት ነው አሉ። ላኢላሃ ኢላላህ። አላህ ምን አለ? ኢነሁ መን ዩሽሪክ ቢላህ ፈቀድ ሐረመ አላሁ ዐለይሂ አልጀና ወመእዋሁ ናር ወማ ሊዛሊሚነ ሚን አንሷር። እነሆ በአላህ ላይ ያጋራ መኖሪያው እሳት ነው፣ ለበደለኞችም ረዳት የላቸውም አለ። ማን? ጌታችን አላሁ ሱብሓነሁ ወተዓላ። ተመልከት፣ አንደኛ ምን ይሉታል? ነፍስህ የገነት ትሁን ብለናል ይሉታል። ለማን? ለአጼ ቴዎድሮስ፣ ሙስሊም ላልሆነው ማለት ነው። ሁለተኛስ አጼ ቴዎድሮስ ራሱን ገሎ ነው የሞተው፣ ብዙ ቦታ እንደሚወራለት ማለት ነው። በእኛ በሸሪዓችን በእስልምና በነቢያት ሁሉ ሃይማኖት ራሱን የገደለ ሰው ገነት ይገባልን? ስለዚህ የአላህ ባሪያዎች ሆይ ሙስሊም ሙስሊም የሚያሰኘውን ነገር ሙስሊም ሆኖ መገኘት አለበት። ወደ አላህ መንገድ እንጣራለን የሚሉ ተጣሪዎች በጠቅላላ ደግሞ አላህን ፈርተው ህዝቡ ያለበትን ይሄን ቆሻሻ ሊቀርፉለት ይገባል፣ በማስተማር ማለት ነው። ሱብሃንአላህ። ዛሬ አንዳንድ ዳዒዎችን ትመለከታለህ። ወጣቱ የሽርክ መንዙማ እንዲህ አይነት የጥንቆላ አልባሌ ወሬዎችን ጫት እየቃመ መያዙ ከሚያሳስበው በላይ ወጣቱ ዝሙት እየሰራ ነው የሚለው ያሳስባቸዋል። ያሳስባል ዝሙት መስራቱ። ወንጀልን እኮ ወንጀል ይበልጠዋል። ከዝሙት በላይ የሆነው እኮ እምነትን ማጣት ነው እኮ። አላህን በብቸኝነት አምልኮ ዝሙት ሰርቶ የሞተ ሰው የት ነው መኖሪያው? አላሁ ስብሓነሁ ወተዓላ እንዲህ ይላል፣
إن الله لا يغفر أن
አላሁ ስብሓነሁ ወተዓላ በእሱ ላይ ማጋራትን በፍጹም አይምርም። ከሽርክ በታች ያለውን ወንጀል ግን ለፈለገው ባሪያው ይምራል። ስለዚህ አብዛኛው ቦታ ላይ ሽርክ አለ። አላህ ካዘነላቸው ጥቂት ቦታዎችና ጥቂት የአላህ ባሪያዎች ውጭ ብዙ ሰው ሽርክ ይሰራል። ዝሙቱ ከሚያሳስበው በላይ ህዝቡ በሽርክ ተጨማልቋል። አላህ ካዘነላቸው ጥቂቶች ውጭ ብዙ ሽርክ ይሰራል። ዳኢዎች ሊያሳስባቸው፣ እውነተኛ የነቢያት ተከታዮች ከሆኑ ሊያሳስባቸው የሚገባው የትኛው ነው? አላህ በሱ ላይ ማጋራትን በፍጹም አልምርም ያለበት ሽርክ ነው፣ ኩፍር ነው። የሸህ ሁሴን ጅብሪል ትንቢትን ይመስል ዝሙቱንማ አላሁ ስብሓነሁ ወተዓላ ከፈለገ ይምረዋል፣ ካልፈለገ ይቀጣል ከተባለ እንኳን ባሪያው የሚቀጣው የሰራትን ዝሙት ያህል ብቻና ብቻ ነው። ዛሬ ብዙ ሰዎች ከሚደረግላቸው ዳዕዋ ተነስተው አንድ ሰው ተርቢያቸው ስለሆነ ማለት ነው በትክክሉ ስላልተኮተኮቱ እገሌ እኮ ዝሙት ሰራ ሲባል ላኢላሃ ኢላላህ አዑዙ ቢላህ ምናምን ይላሉ። እገሌ እኮ ሽርክ ሰራ የሽርክ መንዙማ አለ ሲባል ደግሞ ባካችሁ አትበታትኑን ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዚህ የበለጠ ምን አደጋ አለ? ከዚህ የበለጠ ምን የሚያስከፋ ነገር አለ? በአላህ ላይ ሲጋራ ይሄን ከባድ ወንጀል እያዩ ይሄን ከባድ ወንጀል ክብደቱን ካለማወቅ የበለጠ ምን ያህል ጅህልና አለ? ምን ያህልስ ነውር አለ? እገሌ እኮ ወለድ ይበላል ተብሎ እንደ ትልቅ ነውር ይወራበታል። ከትልልቅ ወንጀሎች ውስጥ ቢሆንም ወለድ መብላት በአላህ ላይ አጋራ። አብሬት እኮ ለቀብር አፈር ሊበላ ሄደ፣ ለቃጥባሬ ቀብር ሄዶ ስጁድ ወረደ፣ ለአሊ ጎንደር እኮ ስለተሳለ ቢባል ግን ባካችሁ ተውን፣ ኡማውን አትበታትኑ፣ የሰው ስም አታንሱ ሲባል ይሰማል። ከዚህ የበለጠ ምን እንግድነት አለ? ሐቀኞች የጥመት ተጣሪ፣ የጥመት ተጣሪዎች ሐቀኛ ተደርገው ከመወሰድ በላይ እውነተኞች ውሸተኛ፣ ውሸተኞች እውነተኛ ተደርገው ከመወሰድ በላይ ምን የከፋ ነገር አለ የአላህ ባሪያዎች? ስለዚህ የሼህ ሁሴን ጅብሪል ትንቢት ሶሃባዎች ወደ ኢትዮጵያ ሲሰደዱ ይዘውልን የመጡት ንጹህ እስልምና ውስጥ ያልነበረ ባዕድ አምልኮ ነውና ለምን ሺህ ሰው ተሰብስቦ ሼህ ሁሴን ብሎ አያወድሰውም? አደለም ከእስልምና ውጭ ያሉ ሰዎች መጽሐፍ ቢጽፉለት እኛ አንቀበለውም። የአላህ ባሪያዎች ሆይ ነፍሴንም ቤተሰቦቼንም እናንተንም ቤተሰቦቻችሁንም አላህ ነቢያቱን ሁሉ በላከበት ተውሂድ ላይ ሰብስቦ በዚሁ መንገድ ኖረን በዚሁ መንገድ የምንሞት የእውነት ለሱ ብለው በኸይር የሚያዙ ከመጥፎ ከሚከለክሉ ትውልዶች አላህ ያደርገን። اللهم تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم لا تجعل مصيبتنا في ديننا، اللهم لا تجعل مصيبتنا في ديننا، اللهم لا تجعل مصيبتنا في ديننا. إله الأولين والآخرين. اللهم اجعلنا من عبادك المخلصين، اللهم اجعلنا من عبادك المخلصين، اللهم اجعلنا من عبادك المخلصين. يا حي يا قيوم برحمتك نستغيث. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. توفنا مسلمين وألحقنا بالصالحين. يا حي يا قيوم لا إله إلا أنت سبحانك إنا كنا من الظالمين. وصلى اللهم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
أعوذ بالله من الشيطان الرجيم.